ሻሎም ሻሎም ቅዱሳን፣ የጌታ ሰላምና ጸጋ በክርስቶስ ኢየሱስ ይብዛላችሁ። በየትኛውም የዓለም ክፍል ያላችሁ የአባቴ ብሩካን፣ ይህን መልእክት የምትከታተሉ ኢትዮጵያውያንና ኤርትራውያን በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ የሆነ ፍጹም ሰላምና በረከት ለእናንተ ይሁን። የአባቴ ብሩካን፣ የእግዚአብሔር ሐሳብ ሁል ጊዜ መልካምና በጎ ድንቅ ነው። ይህንን መልካምና በጎ የሆነውን የእግዚአብሔርን ሐሳብ እየመረመርን እንጓዝ ዘንድ እግዚአብሔር በዚህም ዘመን ከዘመን በፊት ያስቀመጠልን አንድ እውነት አለ። ይህም እውነት የእግዚአብሔር ቃል መጽሐፍ ቅዱስ ይባላል። እንግዲህ ቅዱሳን፣ ሰሞኑን በዚህ ሚዲያ እየተለቀቀ ባለው መልእክት አንዳንድ ሰዎች እየተወዛገቡ፣ ሌሎች ሰዎች ደግሞ ካለፉበትና ካሉበት ሁኔታ አንጻር ትምህርትን ለመቅሰም እየተዘጋጁ ያሉበት ጊዜ እንደሆነ የሚታወቅ ነው። እንግዲህ ቅዱሳን፣ እግዚአብሔር በነገረኝ መሰረት፣ እግዚአብሔር ድምፁን ባሰማኝ መሰረት በዚህ ዘመን ሐሰተኛ ነቢያቶችና እውነተኛ ነቢያቶችን እግዚአብሔር የገለጠልኝን ወደ ቅዱሳን ይዤ ለመምጣት already ከትላንትና ቀን ጀምሮ share እያደረግኳቸው ነው። እንግዲህ ቅዱሳን፣ በዚህ ምድር ላይ ብዙ ሐሰተኛ ነቢያቶች እንዳሉ ሁሉ እንዲሁም ደግሞ እውነተኛ እግዚአብሔር የቀባቸው፣ ለዘመኑ እግዚአብሔር ያስነሳቸው፣ ለትውልድ የላካቸው፣ ለትውልድ የቀሰቀሳቸው አሉ። እንግዲህ እንደሚታወቀው በመጽሐፍ ቅዱስ እግዚአብሔር ለትውልድ ነቢያትን ይልካል፣ እንዲሁም ደግሞ ለትውልድ ነቢያቶችን ያስነሳ ነበር። እንዲሁ በእኛም ዘመን እግዚአብሔር ነቢያትን ያስነሳል። እውነተኞች ነቢያቶች በምድራችን ተነስተዋል። አዎ። እውነተኞች አሉ። አዎ። ያስነሳልን ብለን እናምናለን። እንግዲህ ቅዱሳን፣ በዚህ ዘመን ደግሞ ዘመን ፍጻሜ ላይ ስላለን ሐሰተኛው ክርስቶስም የራሱ የሆኑ ነቢያቶችን እየቀሰቀሰ እያስነሳ ያለበት ጊዜ መሆኑን ደግሞ ብዙ ቅዱሳን ተረድተው ዘመኑን በመመርመር፣ ትንቢትን በመመርመር፣ የእግዚአብሔርን ቃል እውነት በማየት ሕይወታቸውን check ሊያደርጉና የእግዚአብሔርን ቃል በመከተል እውነትን ከውሸት ሊለዩ ይገባል። ምክንያቱም መጽሐፍ ቅዱስ ሲናገር ውሸትን ከእውነት ጋር ልንቀላቀል እንደማይገባ ያስቀምጥልናል። መጽሐፍ በሌላ ስፍራ ደግሞ እንደዚህ ብሎ ይናገራል። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። ታዲያ በዚህ ዘመን እንደ እግዚአብሔር ቃል የሚናገር፣ የእግዚአብሔር ሐሳብ ያለበትን መንገድና የእግዚአብሔር ፈቃድና ፍጹም የሆነውን የእግዚአብሔርን የልቡን አጀንዳ እያገለገለ ያለው ማን ነው? እውነተኛውስ የእግዚአብሔር አገልጋይ ማን ነው የሚለውን በእግዚአብሔር ቃል እውነት ትመረምሩ ዘንድ ለእናንተ እተውላችኋለሁ። እንግዲህ ቅዱሳን፣ እግዚአብሔር አምላክ የነገረኝን ሁሉ አንድ በአንድ ዘርዝሬ ለቅዱሳን የማወጣበት ወይንም ለቅዱሳን ማደርስበት ጊዜ አሁን እንደሆነ ጌታ መንፈስ ቅዱስ አረጋግጦልኛል። ስለዚህ ይህንን እግዚአብሔር የነገረኝን መስማት የምትሹ፣ እነሆ እግዚአብሔር ያወራኝን ከእግዚአብሔር ያደመጥኩትን በፍጹም ቅንነትና በማስተዋል መስማት ለምትሹ እውነት ሊሆን ካለው ክፉ ነገር እግዚአብሔር በቃሉ እውነት ይጠብቃችኋል። ሁለተኛም እናንተው በእግዚአብሔር ቃል ሕይወታችሁን እየመረመራችሁ የምትቀጥሉ ይሆናል ማለት ነው። እንግዲህ የእግዚአብሔር ቅዱሳን፣ መጽሐፍ ቅዱስን ስትመለከቱ የሐሰት ነቢያቶች ከድሮም ዘመን ጀምሮ እንደነበሩ፣ በክርስቶስም ዘመን እንደነበሩ፣ ደግሞም ወደፊት እንደሚኖሩ መጽሐፍ ቅዱሳችን ያወራል። ዛሬም በእኛም ዘመን አሉ፣ ወደፊትም ደግሞ ይኖራሉ። የሐሰተኛው ክርስቶስ መልእክተኞች ምን አይነት መልእክት ነው ያላቸው? አዎ፣ የሐሰተኛው ክርስቶስ መልእክተኞች ዓላማቸውና ፕሮግራማቸው ሐሰተኛውን ክርስቶስን ማገልገል ነው። ሐሰተኛውን ክርስቶስን ማገልገል፣ ለሐሰተኛው ክርስቶስ የሰውን ልብ ማዘጋጀት፣ ለሐሰተኛው ክርስቶስ ሁሉን ነገር ማመቻቸት ነው። ሐሰተኛው ክርስቶስ በሚመጣ ጊዜ ሰዎች ሳይጨናነቁ ሳይወዛገቡ ሐሰተኛውን ክርስቶስን እንዲቀበሉት የማድረግ ትልቅ አቅም ያለውን ትምህርታቸውን ነው የሚረጩት። ለመሆኑ እነኚህ የሐሰተኛው ክርስቶስ መልእክተኞች ምን ብለው ይናገራሉ? የመጀመሪያው እኔ መልአክ ነኝ ማለት ይጀምራሉ። ሁለተኛው አልሞትም የሚል መልእክት አላቸው። ሶስተኛው እንደ መልአክ እየተገለጥኩ ሰዎችን አገለግላለሁ ይላሉ። ይህ ብቻ አይደለም፣ የስድብ አፍ ተሰጥቷቸዋል። ተሳዳቢዎች ናቸው። By the way፣ የሚሳደብ ነቢይ፣ የስድብ ቃል ካንደበቱ የሚወጣ ነቢይ ቢኖር የሐሰተኛው ክርስቶስ ነቢይ ነው። ምክንያቱም ስድብ ኃጢአት ነውና። እንግዲህ ተመልከቱ፣ ለራሳቸው ገንዘብን ያከማቻሉ። ያለ ገንዘብ መጸለይ አይችሉም። ምክንያቱም የሐሰተኛውም ክርስቶስ መገለጫ time ላይ ሁሉ ነገር የሚገናኘው ከገንዘብ ጋር እንደሆነ ጌታ መንፈስ ቅዱስ ነግሮኛል። ከገንዘብ ጋር የተገናኘ ሰዎች መሸጥ መለወጥ እስከሚያቅታቸው ድረስ ሐሰተኛውን ክርስቶስን አልቀበልም አልከተልም ያሉ መሸጥ መለወጥ እስከማይችሉ ድረስ፣ እስኪሰደዱ እስኪንከራተቱ ድረስ የሚያደርግ መከራ እንደሚሆን ጌታ መንፈስ ቅዱስ ነግሮኛል። እያንዳንዱን በዝርዝር ወደ እናንተ ይዤ የምመጣ ይሆናል። ታዲያ ሌላ መገለጫቸውስ ምንድን ነው? ርኅራሄ የሌላቸው ናቸው። ጨካኞች፣ ለራሳቸው የሚኖሩ፣ የራሳቸውን ፈቃድ ብቻ የሚፈጽሙ፣ ራሳቸውን ለማሳየት የሚተጉ፣ እግዚአብሔርን የማያሳዩ፣ አልፎም ተርፎ ትውልድን ከእግዚአብሔር ሐሳብ ወይንም ከእግዚአብሔር የሚያርቁ፣ ወደ እግዚአብሔር ማቅረብ የማይችሉ፣ ከእግዚአብሔር ሐሳብ ትውልድን የሚያሸሹ ናቸው። እውነት ቅዱሳን፣ ይህንን ድምፅ እየሰማችሁ፣ ይህንን ድምፅ እየተከታተላችሁ እጅግ ብዙ ነገሮችን እንድትመረምሩ እድሉን ለእናንተ እሰጣችኋለሁ። እውነተኛ የክርስቶስ ወይንም የእግዚአብሔር ነቢያቶች ሰውን ወደ እግዚአብሔር እንጂ ወደ ራሳቸው አይመሩም። ሲያገለግሉም ለገንዘብ ጥቅም፣ ለማዋለ ነዋይ ወይንም ለዚህ ዓለም ነገር ትጋት ሰጥተው አይሮጡም። ትጋታቸው የሰዎች መዳን ላይ፣ የሰዎች መጨመር ላይ ነው። ይህ በሕይወታቸው ዋናና አንኳር ዓላማቸው ነው። ክርስቶስ ተኮር የሆነ አገልግሎት፣ ኢየሱስን በኩር ማድረግ፣ ኢየሱስን ለትውልድ ማሳየት፣ የእውነትን መንገድ ለሰዎች መጠቆም፣ በከተማው፣ በገጠር፣ በጎዳናዎች ላይ ወንጌልን በመስበክ ይታወቃሉ። እውነተኛ የሆኑ የክርስቶስ መልእክተኞች የክርስቶስን ተልእኮ ይፈጽማሉ። ወንጌል በዓለም ዙሪያ እንዲሰበክ ያደርጋሉ። ታዲያ የሐሰተኛው ክርስቶስ መልእክተኞች ይህንን በተቃራኒ ነው የሚያደርጉት። ሩጫቸው፣ አገልግሎታቸው፣ ትጋታቸው፣ የትኛውም እንቅስቃሴያቸው ያለ ገንዘብ አይሆንም። ገንዘብን ለራሳቸው ጥቅም ያከማቻሉ። ገንዘብን ለራሳቸው ፕሮግራምና ዓላማ ያከማቻሉ። ለክርስቶስ ወይንም የእግዚአብሔርን ሐሳብና ፕሮግራም ለማስፈጸም በሚል አይተጉም። ታዲያ እነኚህን እንዴት ልንጠነቀቃቸው እንደሚገባ እግዚአብሔር በዝርዝር የነገረኝን ገና በጣም ዘርዝሬ በቪዲዮ ወደ እናንተ ይዤ የምመጣ ይሆናል። ይህንን ከወዲሁ ብዙዎች እንድትዘጋጁና ይህንን ድምፅ ከሰማችሁበት ጊዜና ሰዓት ጀምሮ ማድረግ የሚጠበቅባችሁን እያደረጋችሁ የእግዚአብሔርን ሐሳብ እንድትፈልጉ ልጋብዛችሁ እወዳለሁ። ከዚህ ባሻገር ቅዱሳን፣ በተከታታይ በምለቀው መልእክት፣ በተከታታይ እግዚአብሔር የነገረኝን እንደ ቃሉ እውነት ወደ እናንተ የማመጣውን መልእክት እንድትከታተሉና ፈጥኖ እንዲደርሳችሁ ዩቲዩብ ቻናላችንን subscribe ማድረጋችሁን አትርሱ። ይህ ብቻ ሳይሆን ለሌሎችም share አድርጋችሁ የዘመኑንና የጊዜውን መልእክት ታደርሱ ዘንድ በጌታ ፍቅር አሳስባችኋለሁ። አልፎም ተርፎ ምክርና ሐሳብ፣ ጥያቄ ካላችሁ በ screen ኑ ላይ በሚቀመጠው ስልክ ቁጥር አማካይነት ልትጽፉልንና ልታወሩን የምትችሉ መሆኑን በጌታ ፍቅር እናሳስባችኋለን። ኢየሱስ ክርስቶስ ያድናል። የጽድቅ ቲቪን ተከታተሉ። እግዚአብሔር በጽድቅ ቲቪ ድንቅና ታምራትን ያደርጋል።